የተወደዳችሁ የእግዚአብሔር ልጆች እንደምን አላችሁ? የአምላካችን ስም ለዘለዓለም የተባረከ ይሁን። እግዚአብሔር ረድቶን በትንቢት ቃል የወንጌል አገልግሎትና የጽዮን እናቶች የጸሎት አገልግሎት ይህንን የእግዚአብሔርን ቃል ጥናት እንድናደርግ እድሉን ማግኘታችንን ታስታውሳላችሁ። እግዚአብሔርን ስለ ሁሉ እናመሰግናለን። ዛሬ ከስድስት ክፍለ ጊዜዎች የመጨረሻው ስድስተኛው ነው። መጀመሪያ አካባቢ በጣም ያሳስብ ነበር። ይህ ሁሉ ረዥም ጊዜ ረዥም አገልግሎት የሚል ስሜት ነበረኝ። አሁን ግን እጅግ በጣም እያጠረብኝ ነው ያለቀው። እግዚአብሔርን እጅግ አድርጌ አመሰግናለሁ። ቴሌግራም group ላይ ሲለጠፍ የምትባርኩ የምታደፋፍሩ ወገኖች እንዳላችሁ አይቻለሁ። እግዚአብሔርን ስለ ሁላችሁ እጅግ አድርገን እናመሰግናለን። እግዚአብሔር ስለ እናንተ እጅግ የተመሰገነ ይሁን። ስለባረካችሁንም እናመሰግናለን። ደግሞም በጸሎታችሁ አስቡን። በተለይም የጽዮን እናቶች ለሌሎች የመጸለይ፣ ለሌሎች የመማለድ፣ በጸሎት ውስጥ ያለውን ኃይል የመለማመድ ህብረት ስለሆነ እግዚአብሔር ለዘላለም ይባረክ። እግዚአብሔር ይባርካችሁ። ዛሬ ሉቃስ 15 ላይ የጀመርነውን ጥናታችንን የምንቋጭበት ጊዜ ይሆናል። አስቀድመን ወትሮም እንደምናደርግ ክፍሉን እናነባለን። ሉቃስ ምዕራፍ 15 ሙሉ ክፍሉን ማለት ነው። ከዚያም በመጸለይ ወደምናነሳቸው ሐሳቦች እንገባለን። በጌታ ስም አነባለሁ። እንዲህ ይላል። ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። ይህንም ምሳሌ ነገራቸው እንዲህ ሲል፣ 100 በግ ያለው ከእነርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷንም ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማን ናት? ባገኘችውም ጊዜ ወዳጆቿንና ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች አገር ጽኑ ራብ ሆነ፣ እርሱም ይጨነቅ ጀመር። ሄዶም ከዚያች አገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ። ተነስቼ ወደ አባቴ እሄዳለሁና፣ አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም። ከሙያተኞችህ እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ። የሰባውንም ፍሪዳ አምጥታችሁ እረዱት፣ እንብላም ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም፣ ደስም ይላቸው ጀመር። ታላቁ ልጁ በእርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴኖችም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷልና በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ተቆጣም፣ ሊገባም አልወደደም። አባቱም ወጥቶ ለመነው። እርሱ ግን መልሶ አባቱን፣ እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህም ከቶ አልተላለፍሁም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦትስ እንኳ አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅህ በመጣ ጊዜ የሰባውን ፍሪዳ አረድህለት አለው። እርሱ ግን ልጄ ሆይ አንተ ሁል ጊዜ ከኔ ጋር ነህ፣ ለእኔም የሆነ ሁሉ የአንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበረ፣ ሕያው ስለሆነ ጠፍቶም ነበር ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው ይላል። እንጸልይ። እግዚአብሔር አባታችን፣ እግዚአብሔር አምላካችን፣ በጌታ በኢየሱስ ስም ክብር ሁሉ ለዘለዓለም ለአንተ ይሁን። አንተ ፍቅር የሆንክ አባት፣ አንተ መልካም እረኛ የሆንክ አምላክ ስለሆንክ እናመሰግንሃለን። ጌታ ሆይ፣ እኔ የዚህ ወደር የሌለው ፍቅርህ ውጤት ነኝ። ገደብ የሌለው ምሕረትህ ውጤት ነኝ። አመሰግንሃለሁ። ወንድሞቼም እህቶቼም ሁላችንም የልቦናችን ሐሳብ፣ የአንደበታችን ቃል፣ ድርጊታችን ሁሉ ከአንተ የራቀ ነው። ነገር ግን ምሕረትህ ለዘለዓለም ስለሆነ ስምህ ብሩክ ይሁን። ጌታ ሆይ፣ ዛሬም ይህንን ፍቅርህን፣ ምሕረትህን፣ ቸርነትህን ስናጠና በብርሃንህ ብርሃንን እናይ ዘንድ ጌታ መንፈስ ቅዱስ ወደ እውነት ሁሉ ይመራን ዘንድ እንለምንሃለን። እናመሰግንሃለን። በመድኃኒታችን በጌታ በኢየሱስ ስም አሜን። የተወደዳችሁ ወገኖች፣ እግዚአብሔርን ስለዚህ ትልቅ ዕድል እጅግ እናመሰግናለን። በዚህ የስድስት ክፍለ ጊዜ ጥናታችን መጀመሪያ ላይ መንግሥተ ሰማያት በሚል ሁለት ክፍለ ጊዜ መውሰዳችንን ታስታውሳላችሁ። ከዚያ በመቀጠል ደግሞ የሉቃስ ወንጌል ምዕራፍ 15ን ነበር የቀጠልነው። ሉቃስ 15ን ስናጠና መጀመሪያ ላይ ኃጢአተኞች ወደ ክርስቶስ ይቀርቡ እንደነበር፣ ሁሉም ወደ እርሱ እንዲቀርቡ፣ እርሱ የፍቅር ስበት ኃይል እንዳለው፣ ታላቅ የፍቅር ማግኔት እንደሆነ አይተን ነበር። የተወደዳችሁ ወገኖች፣ በዚህ ምድር ሰዎች የማይቀርቧቸው የነበሩ ለምጻሞች ወደ ክርስቶስ ይቀርቡ ነበር። በዘመኑ ዝቅ ተደርገው ይታዩ፣ በአደባባይ እንኳ ጊዜ እንዲወስዱ ከወንድ ጋር እንዲነጋገሩ የማይጠበቅባቸው ሴቶች ወደ ክርስቶስ ይመጡ ነበር። እንደውም ሕፃኖቻቸውን አቅፈው እንዲባርክላቸው ያመጡ ነበር። አንዳንድ የደቀ መዛሙርት በወቅቱ በነበረው ወግ መሰረት ይሄ ምን ማለት ነው? ይሄ እኮ የጌታችንን ፕሮቶኮል ዝቅ ማድረግ ነው፣ ውሰዱ ከዚህ ሕፃኖቻችሁን ሲሉ ጌታ ያለውን እናስታውሳለን። ሕፃናት ወደ እኔ ይምጡ አትከልክሏቸው። ሃሌሉያ። ኃጢአተኞች፣ የታመሙ ሴቶች፣ ሕፃናት፣ ኧረ ወደ እርሱ ያልተሳበ ማን ነው? ሌሎች ዜጎች ደግሞ በወቅቱ አይሁዳውያን እኛ ልዩ ነን አለኛ ሲሉ፣ ወደ ክርስቶስ ግን ግሪኮች ይቀርቡ ነበር፣ ይመጡ ነበር። አሕዛብ የሚባሉ ይመጡ ነበር። ስሙ ብሩክ ይሁን። በመቀጠል አይተነው የነበረ እነዚህን በመቀበሉ ምክንያት በእርሱ ላይ እንዳንጎራጎሩ፣ ከዚያም የጠፉ ስንት ናቸው፣ እነማን ናቸው ብለን ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ተብሎ እንደተጻፈ አይተን ነበር። ዛሬ አንድ ሰው ያለ እግዚአብሔር ምሕረት፣ ያለ ክርስቶስ ኢየሱስ ደም የማንጻት ኃይል እኔ መልካም ነኝ ካለ ቃሉ ውሸታም ይለዋል። እንዲያውም ራስን ማየት ከፈለክ፣ እውነተኛ መስተዋት የምትፈልግ ከሆነ ከከንፈሮችህ በታች የእባብ መርዝ አለ ነው የሚለው። ማንንም ሰው ማለት ነው፣ ሁሉንም ሰው። እግሮችህ እግሮችሽ ደምን ለማፍሰስ ፈጣኖች ናቸው። ሮሜ ምዕራፍ 3ን እንይ። የሁላችንንም እውነተኛ ማንነት ያሳየናል። ነገር ግን የምስራች አለ፣ በዚያ አያቆምም። የኃጢአት ደሞዝ ሞት ቢሆንም የእግዚአብሔር የጸጋ ስጦታ ግን በልጁ በክርስቶስ ኢየሱስ የዘላለም ሕይወት እንደሆነ ይነግረናል። ሃሌሉያ።
ተወደዳችሁ ወገኖች፣ እግዚአብሔር ስለዚያ ሁሉ የተመሰገነ ይሁን። ቀጥሎ ያየነው በአንድ ንስሐ የሚገባ ኃጢአተኛ ምክንያት በሰማይ ታላቅ ደስታ እንደሚሆን ነበር። ቀጥሎ ስለ ሩቅ አገር ጠለቅ ብለን ለማየት ሞክረን ነበር። አዎ፣ ሩቅ አገር በአካል የሄደ ብቻ ሳይሆን በልብም የሄደ እንዳለ፣ በስሜት የሄደ እንዳለ፣ ዛሬም ምናልባት ከኛ መካከል፣ ዛሬም በእኛ መካከል እያገለገልንን በእግዚአብሔር ቤት አለን። ሰዎችም እንደ እከሌ እንደ እከሊት እያሉን ድንገት ልባችን የኮበለለብን እንዳንኖር እንድንጠነቀቅ ተወያይተን ነበር። በመቀጠል አይተነው የነበረ የተለያዩ አይነት የጠፉ በሚል ነው። በቤት የጠፋ፣ በሜዳ የጠፋ፣ መጥፋቱን የሚያውቅ የማያውቅ፣ መመለሻውን የሚያውቅ የማያውቅ እያልን ስናጠና ነበር። እውነት ነው፣ ሁላችንም የጠፋነን። ድንገት ግን ልዩነት ካለ ያ ልዩነት የአጠፋፍ ጉዳይ ነው እንጂ የመጥፋትና የአለመጥፋት ልዩነት በማናችንም መካከል የለም። የምስራቹ ግን፣ መልካሙ ዜና ግን አልጋ ስር የጠፋችዋንም ድሪም፣ በሜዳ ተቅበዝብዛ የጠፋችዋንም በግ፣ ሩቅ አገር ሄዶ የጠፋውንም ልጅ፣ በቤት ሆኖ የጠፋውንም ታላቅ ልጅ ሊፈልግ የወጣ እረኛ መኖሩ ነው። ሁሉን ትቶ፣ እንዲያውም ፊልጵስዩስ ሲነግረን ሰማይን ባዶ አድርጎ ወይም ደግሞ ከአብ ጋር የተስተካከለ ክብሩን ጥሎ ብትር ይዞ ፍለጋ የወጣ እረኛ መኖሩ ነው። ስሙ ይባረክ። ሁላችንም ዛሬ በጌታ ቤት ያለን የዚያ እረኛ ድካም ውጤቶች ነን። አዎ፣ እንደ ምድር እረኞች የፀሐይ የውርጭ ጉዳይ ብቻ አይደለም የእኛን እረኛ፣ ሕይወትን የጠየቀ ጉዳይ ነበር የገጠመው። አትክልትን ከፈለክ የዘላለም ሞት ትከፍላለህ ተብሎ ነበር። እርሱም ምን አለ? እከፍላለሁ ከነመጨረሻዋ ሳንቲም። ስማችሁን እዚያ ጋር አስገቡ፣ እከሊትን ከፈለክ እከሌን ከፈለክ ተብሎ ነበር። አይ ይሄማ ተወደደ አላለም። ቀነስ ያለ ዋጋ የለም ወይ ብሎ አልተከራከረም። በመስቀል ራሴን እሰጣለሁ፣ ለዘላለም ሞት ራሴን እሰጣለሁ አለ ኢየሱስ። ሃሌሉያ! የዚህ እረኛ ውጤቶች ነን። ምናልባት ወደዚህ እረኛ እቅፍ ያልገባችሁ ካላችሁም ዛሬ ጊዜ ነው። ዛሬ እድል ነው። ስለ ነገው ምንም የምናውቀው ነገር የለም። በመቀጠል ያየነው ወደ ልቡም ተመልሶ የሚል ነበር። Wow! ለካ ወደ ልብ መመለስ ቀላል ጉዳይ አይደለም። ስለ አንዳንድ ሰዎች ገርሟችሁ አያውቅም? እከሌ ብዙ ገንዘብ ደሞዝ ይወስዳል፣ ደሞዙን ሁሉ በጫት በአልኮል ላይ ይበትናል። ወር ከወር እንኳ የሚበላው ነገር የለውም፣ ሱሪው የተቀደደ ነው። ምን አይነት ሰው ነው ብላችሁ አስባችሁ አታውቁም? አትደነቁ። ቃሉ እንደዚህ ይላል፣ ከልቡ ጋር የለም። ሩቅ አገር የሄደው ልጅ ወደ ልቡ መመለሱ ነበር ትልቁ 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 ስኬት። ከዚያ በኋላ መፍትሄው ቀላል ነበር። ወደ አባቴ እመለሳለሁ አለ። ወደ ጌታዬ ወደ እግዚአብሔር እመለሳለሁ አለ። ዛሬ ጌታን እንደ ግል አዳኝ ያልተቀበላችሁ ብትኖሩ፣ ዛሬ ያልተጠመቃችሁ፣ ለዓለም ሞቻለሁ፣ የክርስቶስ ሞት የኔ ሞት ነው፣ የክርስቶስ ትንሣኤ የኔ ትንሣኤ ነው ያላላችሁ ብትኖሩ፣ በጥምቀት ይህንን እንድታውጁ ወደ ልባችሁ እንድትመለሱ በጌታ ፍቅር እናድማችኋለን። የእረኛው ረዳቶች እንደመሆናችን፣ የእረኛው አምባሳደሮች እንደመሆናችን ታረቁ ብለን እንለምናለን። ትናንት ያየነው የመጨረሻ ሐሳብ የሚሮጥ አባት የሚል ነው። የሚሮጥ ንጉሥ የሚል ነው። ሃሌሉያ! ምንም እንኳ መሮጥ የልጅ ባህሪም ቢሆን፣ መሮጥ የባሪያ የተራ ሰው ምልክት እንኳ ቢሆን በዚያ ዘመን፣ አሁንም በአብዛኛው የአካል ብቃት እንቅስቃሴ አስፈላጊ እንደሆነ አልካድኩም። ነገር ግን በማህበረሰባችን መሃል ያለ ሀቅ ነው። የፈለገ ቢሆን ዛሬ በከተማ መሃል አንድ በጣም ትልቅ ሰው፣ ጥሩ አለባበስ የለበሰ ሰው ሲሮጥ ቢታይ ምን ተከሰተ ነው ምንለው? ያ አባት ግን ያንን ልጁን ሲያየው ሮጠ ይላል። አንድ ነጥብ እዚያ ላይ አንስተን ዛሬ የምናያቸውን ሁለት ነጥቦች በማየት እናብቃ። በዚያ ምሳሌያዊ ታሪክ ውስጥ ያ አባት የሮጠው መቼ ነው ብለን ብንጠይቅ፣ ያ ልጅ ከሩቅ አገር ተመልሶ ወደ ቤቱ አቅራቢያ በገባ ጊዜ ነው። ወደዚያ አባቱ የእይታ ክልል በገባ ጊዜ ነው። አላውቅም ምን ያህል ርቀት ላይ መለየት ሰውን እንደሚቻል። ያ አባት እንደ ወትሮው በር ላይ ቁጭ ብሎ ደጅ ደጁን ያያል። አንድ ቀን ልጄ ይመለስ ይሆን ብሎ፣ ወይም ከሌሎች ትልልቅ ሰዎች ጋር በቤቱ ማማ ላይ በሰገነቱ ላይ ቁጭ ብሎ ስለ ስራው ስለ ከተማው እየመከረ ሊሆን ይችላል። ነገር ግን ያ ልጅ ከሩቅ አገር መጥቶ ምናልባት 1 ኪሎ ሜትር ወይም ምን ያህል ርቀት ውስጥ እንደሆነ አላቅም፣ ሲገባ ልጁን ሲያየው ተነስቶ እንደሮጠ ቃሉ ይነግረናል። የተወደዳችሁ ወገኖች፣ እውነተኛውስ አባት፣ ጌታ ኢየሱስ ይህንን ምሳሌ ተናገረ። ጥላው ሳይሆን አካሉ የሆነውስ የሰማይ አባት መቼ ነው የሚሮጠው? እኛ ረዥሙን ርቀት ተጉዘን ወደ እሱ እይታ ክልል ስንገባ ይሆን? በፍጹም በፍጹም። እስኪ ወደ ምሳሌያዊው አባት እንሄድ። ልጁ ወደ እሱ የእይታ ክልል ሳይገባ ከነበረበት ሩቅ አገር፣ ከነበረበት የተጎሳቆለ ሕይወት ወደ አባቴ እመለሳለሁና ብሎ ጉዞ እንደጀመረ መልእክት ደርሶት ቢሆን፣ አይ ይምጣና እስኪ አይና የሚል ይመስላችኋል? እንዳልሆነ እርግጠኛ ነኝ። አባቱ ይሄድለት ነበር፣ ወይም ምርጥ ፈረሶች፣ ሰረገሎች ይልክለት ነበር ልጁን የሚያመጡ። ታዲያ የኔና ያንተ የኔና ያንቺ አባት በሰማያት ሆኖ ምንም እንኳ እኛ ርቀን ሄደን ቢሆን ወደ አባቴ እመለሳለሁና እንዳልን እርሱ ሮጦ ደጃችን ከተፍ አይልም። እርሱ ወደ እርሱ የምንሄድበትን መንገድ አያመቻችም፣ ስፖንሰር አያደርግም? ያደርጋል። ስለዚህ እንደዚያ ምሳሌያዊ ልጅ እንኳን ረዥም ርቀት እየዛልን በከሳ ሰውነት የመጓዝ ነገር አይገጥመንም። የእግዚአብሔር ቃል ሲናገር እነሆ በደጅ ቆሜ አንኳኳለሁ ነው የሚለው። በደጅ ቆሞ እያንኳኳ ያለ ጌታ ወደ አባቴ እመለሳለሁና የሚልን የጠፋውን ልጁን ድምፅ ሲሰማ ዋው፣ ልክ በሩ እንደተከፈተ እኮ፣ ልክ የልብ በር እንደተከፈተ እኮ በደጅ ነው ያለው። ስሙ ብሩክ ይሁን። ታዲያ ሕይወትህን፣ ሕይወትሽን፣ ሕይወቴን ለዚህ ጌታ ለመስጠት እስከ መቼ ነው የምንቋቋመው፣ የምንዘገየው፣ የምናስተላልፈው፣ ዳተኞች የምንሆነው? ዛሬ የመለወጥ፣ ዛሬ የመመለስ ቀን በኢየሱስ ስም ይሁንልን። በዚህ ጥናታችን የምናየው ዘጠነኛ ነጥብ ወይም የዛሬ መጀመሪያ ነጥባችን፣ እስካሁን ክለሳ ላይ ነበርን። ልጁ ለማለት የፈለገውና መጥቶ አባቱን ያለው ይሆናል። ልጁ ሄጄ ምን እላለሁ ብሎ ነበር። እስኪ ሉቃስ 15 ቁጥር 18ን እናንብ። በደንብ ስሙኝ። ተነስቼ ወደ አባቴ እሄዳለሁና ምን ለማለት? አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞችህ እንደ አንዱ አድርገኝ እለዋለሁ አለ። ከመጣ በኋላስ አባቱ እቅፍ ካደረገው በኋላ ምን አለ ይሄ ልጅ? ቁጥር 21፣ ልጁም አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም አለው ይላል። ቅድም እላለሁ ያለውና ያለው እኩል ነው አይደለም። ከሙያተኞችህ እንዳንዱ አድርገኝ እላለሁ ብሎ ነበር አላለም። ለምን ብዬ እጠይቅ ነበር። እንደዚህ የሚል ሐሳብ ወደ ልቤ መጣ። አባትየው እቅፍ ካደረገው በኋላ ያንን የከሳ የተጎሳቆለ የበደለ ልጅ አባዬ አንድ የምናገረው ነገር አለ ያለ ይመስለኛል። አባት ደግሞ ምን ሊያመጣ ነው፣ ምን ሊል ነው ብሎ በል እስኪ ተናገር እንስማ አለ። ከዚያ ልጁ መናገር የጀመረ ይመስለኛል። አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊትህም ልጅህ ልባል አይገባኝም ሲል ገና ልጁ እኮ አልጨረሰም። እላለሁ ብሎ የመጣው ከሙያተኞችህ እንዳንዱ አድርገኝ ምናምን ይቀጥላል። አባት አላስጨረሰውም። ዝም በል ያለው ይመስለኛል። እሱን ተወና ወደ አገልጋዮቹ ዞሮ አባቱ ግን ይላል ልጁንም ሳያስጨርሰው ልጁ ገና እየቀጠለ እየተናገረ እያለ የልጁ ንግግር አቅጣጫው ሲገባው እኔ አሁን ይህንን ለመስማት ጊዜ የለኝም ያለ ይመስለኛል። ወደ አገልጋዮቹ ዞሮ እንዲህ አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት። ሃሌሉያ! የተወደዳችሁ ወገኖች ይህ ክፍል እንዲህ አስተማረኝ። እኛ ንስሐ ስንገባ፣ እኛ በአባታችን ፊት ስናለቅስ፣ ስንናዘዝ እግዚአብሔር ልክ እንደ አንዳንድ የጎረቤት ሰው፣ እንደ አንዳንድ በድንበር ምክንያት የተጋጨ ሰው ሽማግሌዎች ወጥተው እስኪ ይቅርታ ሲጠይቀኝ ምን ምን እንደሚል እሰማለሁ ብሎ ጆሮውን አቁሞ እንደሚጠብቅ ሰው እስኪ ላስጨርሰው እያለ ያኛው ሰው በደሉን ሲዘከዝክ ደስ እያለው እንደሚሰማ ባልንጀራ ባላጋራ አይደለም። ገና መናዘዝ ስንጀምር፣ ገና ንስሐ መግባት ስንጀምር፣ ገና አባቴ ሆይ በደልኩ ስንል እኛ ንስሐችንን እንቀጥል ይሆናል። አባታችን ግን ስለኛ ትእዛዝ ለመስጠት በሌላ አጀንዳ ላይ ነው። ልጄን ተቀብየዋለሁ፣ በቃ እኮ ተቀብያታለሁ። ለቅዱሳን መላእክት ነው የሚለው። አሁን ሂዱና እንዲህና እንዲህ አድርጉ። ሃሌሉያ! ክብር ለእግዚአብሔር ይሁን። አባት አላስጨረሰውም ነበር። ወደ አገልጋዮቹ ግን ዞሮ ስለ ልጁ ተናገራቸው። ዛሬም እኔንና እናንተን ገና አንድ እግራችንን ወደ እርሱ ስንመልስ ስናነሳ፣ ገና ወደ አባቴ እመለሳለሁና ስንል፣ ገና አባቴ ሆይ በደልኩ ስንል ከሰማይ ትእዛዝ ወጥቷል። ከሰማይ አዲስ ምዕራፍ ስለ እኔና ስለ እናንተ ተከፍቷል። ሃሌሉያ! እንዴት ድንቅ አምላክ ነው! በነገራችን ላይ ወገኖች፣ በምድር ላይ ሁለት ሰዎች ከተጋጩ ምናልባት ተበዳይ ይቅር ቢል የበዳዩን ኑዛዜ የበዳዩን ልመና ሰምቶ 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 አይጭ ከዚህ በላይስ አላስለምንም ብሎ ይሆን ይሆናል። ነገር ግን እግዚአብሔር እንደዛ ነው። የእኛን ልመና ሰምቶ እንባችንን አይቶ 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 ወይም ደግሞ በአማላጅ በእከሊት ስለ እከሌ ብለነው እነዚያ አማላጆች ስለ ጡቴ ስለ እንደዚህ መሆኔ እኔ ስለ አንተ ስለከፈልኩት ዋጋ ብለውት አውጥቶ አውርዶ ነው ይቅር የሚለን አይደለም። እንዲያውም ይላል የእግዚአብሔር ቃል የእኛ ንስሐ ሳይሆን እሱን ወደ ምሕረት የሚገፋው የእርሱ ምሕረት ብዛት ነው እኛን ወደ ንስሐ የሚመራን። የቸርነቱና የምሕረቱ የመቻሉ ብዛት ወደ ንስሐ እንዲመራችሁ አታውቁምን ይለናል። የሚቀድመው ለካ ንስሐው ነው። ሃሌሉያ። የመጨረሻ ዛሬ የምናየው ሁሌም ልቤን በጥያቄ የሚሞላኝ ነገር የመጨረሻው ቁጥር ነው። ሉቃስ ምዕራፍ 15 የመጨረሻው ቁጥር ከ31 ጀምሮ እናንበው። አባት ለታላቅ ልጅ ያለው ነው።
እርሱ ግን አባትየው ልጄ ሆይ አንተ ሁል ጊዜ ከኔ ጋር ነህ፣ ለእኔም የሆነ ሁሉ የአንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበረ፣ ሕያው ስለሆነ፣ ጠፍቶም ነበረ ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው ይላል። ክብር ለጌታ ይሁን። ተወደዳችሁ ወገኖች፣ ይገባናል አለው። እኔ እመኝ የነበረው ሉቃስ ምዕራፍ 15 እንዲህ ባያበቃ ነበር። የሆነ የተንጠለጠለብኝ ነገር አለ። እንዴት ትጠብቃለህ ብትሉኝ፣ ከዚያም ታላቅ ልጁ መለሰና አዎን አባዬ ተሳስቻለሁ፣ ስለ ወንድሜ መዳን እኔም አብሬ እደሰታለሁ አለ የሚል እጠብቅ ነበር። ግን የለም። እንደው ከቀረ እንኳን ሌላ መቼም ሁለተኛ ደረጃም ቢሆን ምጠብቀው ነበር። ታላቁ ልጁም አባዬ ያልከው ልክ አይደለም፣ አልስማማም፣ ይህንን ታናሽ ልጅ መቀበል አስፈላጊ አይደለም ብሎ ተቆጥቶ ሄደ። ቢጻፍም እንኳ መልካም ነው፣ ባይሆንም ግን አንድ ነገር ነው። ከዚህ ከተንጠለጠለው ታሪክ ይሻላል። ነገር ግን ጌታ ኢየሱስ አውቆ ሆነ ብሎ ሉቃስ 15ን እንደዚህ ክፍት አድርጎ አንጠልጥሎ ተወው። ለምን እንል ይሆናል። እኔ ያስተዋልኩት እንዲህ ነው። እያንዳንዳችሁ ስለ ራሳችሁ ሉቃስ 15ን ጨርሱት የተባለ ይመስለኛል። ወንድሜ አንተ፣ እህቴ አንቺ በራስሽ መጽሐፍ ቅዱስ ላይ አሁን በእስክሪብቶ ጻፊ አላልኩም፣ ነገር ግን በልብሽ ሉቃስ 15ን ጽፎ መጨረስ ያንቺ ድርሻ ነው፣ ያንተ ድርሻ ነው የተባለን ይመስለኛል። ይሄና የዮሐንስ መጽሐፍ ማለቂያ እጅግ በጣም ያሳስበኛል። ዮሐንስ እንዴት ዮናስ የዮናስ መጽሐፍ ይቅርታ፣ የነቢዩ ዮናስ መጽሐፍ ሲያልቅ እግዚአብሔር አምላክም ይላል ዮናስ አንተ ላልደከምክባት ለትንሽ ቅል ይህን ያህል አዘንክ፣ እኔስ ብዙ ሺህ ሰዎች ላሉባት እንስሳትና ሕፃናት ላሉባት ለታላቂቱ ከተማ ነነዌ ላዝን አይገባኝምን ብሎ ያልቃል እንዳለ መጽሐፉ። እመኝ ነበር ዮናስም ኦ ጌታ ሆይ ይቅርታ በድያለሁ፣ ለካ አንተም ምሕረኝ እንጂ እኔም ከነነዌ ሰዎች የባስኩ ነኝ አለ። አልተጻፈም። ዮናስም ተቆጥቶ እስከ መጨረሻ ከእግዚአብሔር ተለየ። አልተጻፈም። በሰማይ ከጌታችን የምንጠይቀውና የምንረዳው ታሪክ ይሆናል። ወንድሜ እህቴ፣ ታሪክሽን እንዴት መቋጨት ትፈልጊያለሽ? እንዳየነው መጽሐፍ ቅዱስ ተጽፎ አላለቀም። በእያንዳንዳችን አንጻር የሚቀጥል ክፍት ቦታ አለ፣ በየግል ሙሉት የተባለ። እንደ ታናሹ ልጅ ወደ አባቴ እመለሳለሁ፣ ወደ አባቴ ሐሳብ እመለሳለሁ። ምናልባት ሩቅ አገር ሄጄ ጠፍቻለሁ፣ እመለሳለሁ። ምናልባት ቤት ውስጥ ሆኜ ከአባቱ ጋር ነው እየተባለ ጠፍቻለሁ፣ ከአባቷ ጋር ናት እየተባለ ጠፍቻለሁ። ግን እመለሳለሁ ነው ወይስ እንዴት ይለቅ የኔና የአንቺ ታሪክ፣ የኔና ያንተ ታሪክ? እግዚአብሔር ታሪካችንን በድል፣ ታሪካችንን በመመለስ፣ ታሪካችንን በመንግሥተ ሰማያት እነ አብርሃም በናፈቋት፣ እነ ጳውሎስ የድል አክሊል ተዘጋጅቶልኛል እያሉ እየጠበቋት ወዳለፉ ከተማ በድል በመግባት የሚቋጭ ታሪክ በኢየሱስ ስም ይሁንልን። እንጸልይ። ምናልባት ይህ የመጨረሻ ጥናታችንም ስለሆነ በዚህ ዙር በዛሬው ጥናት ሊሆን ይችላል፣ በሰሞኑ ጥናቶች ሊሆን ይችላል። በተለየ መልኩ እኔ ለተቀበረው መዝገብ ለእግዚአብሔር መንግሥት ሁሉን ለመተው እፈቅዳለሁ። ሲጀመር መተውም አይደለም ግን የሚተው ካለ እተዋለሁ የሚል ካለ፣ እንዲሁም ወደ አባቴ እመለሳለሁ፣ መልካሙን እረኛ እረኛዬ ብዬ እሾማለሁ የሚል ካለ ካለች ከኔ ጋር የተለየ ጸሎት እንድናደርግ በጌታ ፍቅር ጠይቃችኋለሁ። ምናልባት ካላችሁ ደግሞ በትንቢት ቃል የወንጌል አገልግሎት አድራሻዎች ወይም ደግሞ በጽዮን እናቶች የጸሎት አገልግሎት አድራሻዎች እንዲሁም በአካባቢያችሁ ባሉ ሰባተኛ ቀን አድቬንቲስት ቤተ ክርስቲያናት የበለጠ የእግዚአብሔርን ቃል እንድታጠኑ፣ የበለጠ ይህንን እውነት አብረን ከእግዚአብሔር ቃል እንድናጠና በጌታ ፍቅር እናድማችኋለን። ጻፉልን፣ ደውሉልን። የተለየ ጸሎት ከሁላችንም ጋር እናደርጋለን። እግዚአብሔር አባታችን፣ እግዚአብሔር አምላካችን፣ በጌታ በኢየሱስ ስም ክብር ሁሉ ለአንተ ይሁን። እረኛችን አንተ የኛ እረኛ፣ የነፍሳችን ጠባቂ፣ ከቶ የማትተኛ ስምህ ይባረክ። ጌታ ሆይ፣ ጳውሎስ ለሌሎች መስክሬ እኔ ግን ተጥዬ እንዳልቀር እያለ ስለ ራሱ እንደሚናገር እኔም ጸጋ በዝቶልኝ ይህንን ቃል አካፍዬ ከዚያች የዘላለም መንግስት ውጭ እንዳልቀር፣ ከመንግስተ ሰማያት ውጭ እንዳልቀር፣ ወንድሞቼና እህቶቼ ይህ የከበረ እድል እጃቸው ላይ እያለ ቸል ብለውት እንደ ታላቁ ልጅ መቁረጥ አቅቷቸው እመለሳለሁ ለማለት ተናንቋቸው የሚቀሩ እንዳይኖሩ በኢየሱስ ስም እንጸልያለን። ዛሬ ስለወሰኑ፣ ሰሞኑን አንተን በሕይወታቸው ለመሾም ስለቆረጡ ወገኖች ሁሉ ስምህ ይባረክ። ጌታ ሆይ፣ ምናልባት ልክ ፈርዖን እስራኤላውያንን እንዳለ እግዚአብሔርን አላውቅም እስራኤልንም አልለቅም እንዳለ ዛሬ አልለቅም እያለ ወደኋላ የሚይዛቸው የጨለማ ጉልበት ቢኖር፣ የፈርዖን የዘንዶ መንፈስ ቢኖር በኢየሱስ ክርስቶስ ስም የታሰረ ይሁን። ልክ ፈርዖን እንደለቀቀ ዛሬም እህቴ ተለቃ፣ ዛሬም ወንድሜ ቀንበሩ ተሰብሮ ወደ እረኛው የመመለስ ቀን ይሁንለት። ሁላችንንም ባርከን እንወድሃለን። አገራችንን በተለየ መልኩ እንድታስብ ሰላምን እንድትሰጠን እንለምንሃለን። የጦርን ወሬ ከምድራችን እንድታስወግድ እግዚአብሔር አባት ሆይ፣ በቅርብ ደግሞ እምባ ወደሌለባት ሞት ወደሌለባት ሀገራችን እንድትወስደን እንለምንሃለን፣ እንባርክሃለን። ሃሌሉያ! በጌታ በኢየሱስ ስም አሜን። የተወደዳችሁ ወገኖች፣ በሌላ ጊዜ በሌላ ርዕስ እስክንገናኝ የጌታ ጸጋ ይብዛላችሁ። ተባረኩ።